የኑሮ ውድነትና የዋጋ ግሽበት የኢትዮጵያ ኢኮኖሚ ወቅታዊ ፈተና መሆኑ በተለያዩ ጊዜያት ሲገለጽ ቆይተዋል። አዲስ የተመሰረተው መንግስትም የኑሮ ውድነትን ማረጋጋት ቅድሚያ ሰጥቶ ከሚሰራቸው ጉዳዮች መካከል ዋነኞቹ መሆናቸውን ማሳወቁ ይታወሳል። የምጣኔ ሀብት ባለሙያዎች የኑሮ ውድነትን ለማስተካከል የሚወሰዱ እርምጃዎች በትክክል ውጤት ማምጣታቸው የሚፈተሽበት ጥብቅ አሰራር መዘርጋት እንዳለበት ጠቁመዋል። በአዲስ አበባ ዩኒቨርሲቲ ንግድ ስራ ኮሌጅ የምጣኔ ሀብት መምህር ዶክተር ብርሃኑ ደኑ መንግስት የኑሮ ውድነትን ለማረጋጋት በአጭር፣ በመካከለኛና በረዥም ጊዜ የሚወስዳቸው ተግባራት ሊኖሩት ይገባል ብለዋል። የኑሮ ውድነትን በዘላቂነት ለመፍታት ጊዜ የሚወስዱ ጉዳዮች ቢኖሩም በአጭር ጊዜ መፍትሄ ወሳኝ የሆኑ የፍጆታ እቃዎች በተሻለ መንገድ ለተጠቃሚዎች ለማድረስ የሚረዱ አሰራሮችን መዘርጋት እንደሚያስፈልግ ጠቁመዋል።
ጊዜን የሚጠይቁ ብዙ ነገሮች አሉ። ስለዚህ መንግስት አሁን እነኚህን ነገሮች በደንብ ተገንዝበው ማድረግ ያለበት ነገር በአጭሩ አሁን በጣም ወሳኝ የሆኑ የፍጆታ እቃዎች ለተጠቃሚው እንደ ድሮውም እንኳን ባይሆን፣ እንደ ወትሮው እንደ ሰላሙ ጊዜ እንኳን ባይሆን አስፈላጊ የሆኑ ነገሮች እንደው በተሻሻለ ሁኔታ ለተጠቃሚው የሚደርስበትን መንገድ በተግባር መግለጥ ነው።
በኮተቤ የትምህርት ዩኒቨርሲቲ የምጣኔ ሀብት መምህር ረዳት ፕሮፌሰር ይልቃል ዋሴ በበኩላቸው መንግስት ከጊዜ ወደ ጊዜ እየጨመረ የመጣውን የኑሮ ውድነት ለማስተካከል ቅድሚያ እሰጣለሁ ማለቱን በበጎ አንስተዋል። የኑሮ ውድነትን በፖሊሲና ስትራቴጂ ለመፍታት የሚወሰዱ እርምጃዎች ውጤት እንዲኖራቸው መነሻውን በጥናት መለየት ተገቢ መሆኑን ጠቁመዋል። ኢትዮጵያ ሳትወድ በግድ የገባችበት ጦርነት ለኑሮ ውድነት አንደኛው ምክንያት መሆኑን በማንሳት ጦርነቱ በአጭር ጊዜ በማጠናቀቅ ህብረተሰቡ ወደ ሰላማዊ የንግድ እንቅስቃሴ እንዲገባ ማድረግ ያስፈልጋል ብለዋል። የዋጋ ንረቱ በጣም እየጎዳ ያለው ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎች በመሆኑ በንግድ ስርዓቱ ውስጥ የሚተገበሩ መመሪያዎችን የማስፈጸም አቅም እንዲጠናከር መክረዋል።
Inflation ወይም ደግሞ ይሄ የዋጋ ንረት በሚኖርበት ጊዜ በከፍተኛ ሁኔታ የሚጎዳው ዝቅተኛ ገቢ ያለው የማህበረሰብ ክፍልና ወርሃዊ ቋሚ ገቢ ያለው ማህበረሰብ እንደ መንግስት ሰራተኛው አይነት ነው። በእርግጥ ነው የሰው ልጅ ግንኙነት በጠንካራ ተቋም ወይም ደግሞ ሕግ ካልታረቀ ራሱን የማስቀደም ሁኔታ ይታያል። ንግዱ ማህበረሰብ ላይ የተሰማራው ህዝብ ትርፍ እስካገኘ ድረስ በማንኛውም መንገድ ትርፍ ማግኘት ነው አላማውን አድርጎ የሚንቀሳቀስ። ስለዚህ ትርፍ የሚያገኙበት መንገድ ትክክለኛ መንገድ እንዲሆን ደግሞ የመንግስት ፖሊሲ፣ ህግ ያስፈልጋል። ስለዚህ መንግስት በየደረጃው የማስፈጸም አቅሙን ማጠናከር መቻል አለበት።
ጠንካራ የምጣኔ ሀብት፣ የፖለቲካ ስርዓትና ማህበራዊ ተቋማትን መገንባት በረጅም ጊዜ የኑሮ ውድነትን ለማረጋጋት መፍትሄ እንደሚሆኑ የምጣኔ ሀብት መምህሩ ጠቁመዋል። በዩኒቨርሲቲው የኢኮኖሚክስ ትምህርት ክፍል ረዳት ፕሮፌሰር ሙሀዲን ሙሐመድ በዝቅተኛ የኑሮ ደረጃ የሚገኙ የህብረተሰብ ክፍሎችን መደገፍ የአጭር ጊዜ መፍትሄ አድርጎ መሰራት እንዳለበትም ተናግረዋል። ግልጽ ፖሊሲና ስትራቴጂን በማስቀመጥ ቁጥጥርን ማጠናከር፣ የምርት መሰረትና አቅራቢዎችን ማስፋት የችግሩ መፍትሄ መሆናቸውንም ጠቁመዋል።
መንግስት የመቆጣጠር ኃላፊነት አለበት። ያንን ቁጥጥር ማድረግ አለበት። ያንን ተላልፎ በሚገኙ ላይ በህግ አግባብ ተጠያቂነት መፈጠር አለበት። ያ የመንግስት ግዴታም ነው። ሁለተኛ ብዙ አማራጭ የሆኑ አከፋፋዮችን መፍጠር ጥሩ ነው። ውድድር ነው የሚፈጥረው። ውድድር ለተገልጋይ ጥሩ ነው። ሰዎች አማራጭ ይዞ ይመጣሉ። ከዋጋ አንጻር፣ ከጥራት አንጻር፣ ከ accessibility አንጻር አማራጮችን ይዘው ይመጣሉ። በሶስተኛ ደረጃና በትልቁ መታየት ያለበት ደግሞ የምርት መሰረታችንን ማስፋት ነው። የምርት መሰረታችን ጥሩ ከሆነ እኮ ስለ ጥረት አናወራም። ሰዎች የሚደብቁት ነገር አይኖራቸውም። አንዱ ቢደብቅ ሌላው ጋር እናገኛለን። እነዚህ ነገሮች በየደረጃው እየተናበቡ ሲሄዱ ቅድም የተባለውን ነገር ማስተካከል እንችላለን።
ምርትና ምርታማነትን ማሳደግ፣ ኢንቨስትመንትን ማስፋፋት፣ ሰላምን ማስፈን ደግሞ በረዥም ጊዜ የዋጋ ንረትን ለማረጋጋት የሚያገለግሉ ተግባራት መሆናቸውን ዘርዝረዋል። መንግስት በገበያ ስርዓት ውስጥ የሚያደርገው ጣልቃ ገብነት የገበያ እንከኖችን ለመሸፈን እንደሚረዳ ረዳት ፕሮፌሰር ሙሄዲን ጨምረው ገልጸዋል። ከመንግስት በተጨማሪ ህብረተሰቡ፣ ነጋዴውና አምራቹ የዋጋ ንረትን ለማረጋጋት ኃላፊነት እንዳለበትም ተናግረዋል። አዲስ የተመሰረተው መንግስት ለሌብነት መስመር የማይከፍት ጠንካራ የምጣኔ ሀብት ስርዓት መዘርጋት እንዳለበትም ነው ምሁራኑ የገለጹት።